Hello hello፣ ዘርዬ ዘርዬ፣ እናቴ።
እሺ እኛ ሞልቃቃ ምን እንደምታደርጊ እናይሻለን። አሁን
ማን ነው የሚያድንሽ?
እስኪ ባልሽ የህንድ actor ከሆነ አሁን መጥቶ ያድንሽ።
በዚህ ሰዓት እንኳን ባልሽ ፈጣሪ እንኳን አያድንሽ። እባካችሁ እንደው በፈጠራችሁ ተው።
በደንብ ለምኝን። ድሮም ለማኝ ነገር ነሽ።
ልመናዬን ስሙኝ፣ የተሳሳተ ነገር እንዳታደርጉ።
እንዴ ትቀልጃለሽ እንዴ? መለመንማ በጣም ነው ደስ የሚለው።
የተሳሳተ ምኑ ነው የተሳሳተው? ለማድረግ ያሰባችሁት ምንም ይሁን ግን ልክ አይደለም። እሺ እባክሽ የኔ መካሪ፣ ልጄን መግደልሽ ረሳሽው? እሱም ፈጣሪ ነው ያደረገው። እንግዲያውስ ይህንን የሚያደርገው ፈጣሪ ነው። ልጅሽ በትክክለኛ መንገድ የመጣ ልጅ አልነበረም። እሱ አንቺን አይመለከትሽም። ዋናው ልጅ እንደነበር ማመንሽ ነው። እሺ ይቅርታ፣ ይቅርታ። ይቅርታ የሚሰምረው ሲካካስ ነው። የልጅ ደም በልጅ ሞት እንጂ በደረቅ ይቅርታ አይካካስም። እሺ በምታምኚው ታቦት ልለምንሽ፣ በኋላ የምትጸጸቱበትን ነገር ማድረግ የለባችሁ።
አንቺ የእሷ ልጅ በመግደልሽ ተጸጽተሻል ማለት ነው። ይልቅ ምንም ጊዜ ማጥፋት አያስፈልገንም። የምትናገረው ነገር ከሌለ ወደ ጉዳያችን እንግባ።
ጥሩ እንግዲህ የልጆቻችንን ነፍስ በአጸደ ገነት ያኑርልን። እንግዲህ በምድር ያላገናኛቸው ልጆቻችንን በሰማይ ይገናኛሉ ማለት ነው።
አይ የኔ ቅመም ጓደኛ ልክ ብለሻል።
አንድ ነገር ተነፍሳለሁ ብትይ ነግሬሻለሁ።
እስኪ አሁን ምን አባሽ እንደምታመጪ እናይሻለን። ምን እንደምታደርጊ። አንቺ ውሻ!
ልጄን ሊገልኝ ነው። ልጃችንን
አይዞሽ አሉኝ አሉ። ይኸውላችሁ ፈጣሪ እንዲወለድ ከፈቀደው ልጅ ውጪ ማለት ነው እናንተ ምንም ስልጣን የላችሁ፣ ምንም አታረጉ።
ፈጣሪ የትኛውን ነገር እንደሚፈቅድ ያለ አሁን ከመንገዳችን
ቆይ ምንድን ነው የምትፈልጉት? ምን አድርግ ነው የምትሉኝ?
ለዛሬ አንተ ተወንና ከመንገዳችን ዞር በል።
ቆይ ለምን አትተውንም? ምን አድርጉ ነው የምትሉን? ትዕግስት ፍራቻ አይደለም ሸጋ። እኔ ልጅን ወልዶ ለማሳደግ ደፋ ቀና የምል ሰው ነኝ። እሺ
የኔ ልጅማ ገለኸዋል።
የአንቺ ልጅ መጀመሪያም ራሱ ልጅ አይደለም።
እንዴት ነው እባክህ ልጅ አይደለም ብለህ በድፍረት የምትናገረው?
ድፍረት ከመሰለሽ እንደፈለግሽ ማለት ትችያለሽ። ከዚህ በኋላ ግን ጫፊ ብትደርሱ ወየውላችሁ።
ምንም እንደማታደርግ አውቃለሁ። ከአንተ አንድ ያስተዋልነው ነገር ቢኖር በጣም ፈሪ መሆንን ነው።
ፈሪ የሆንኩት ይኸውላችሁ ለሚወለደው ልጄ ስል ነው። እሺ
ያው ነው ፍርሃት፣ ምንም ይሁን ምንም ያው ፍርሃት ነው።
ታግሼ ታግሼ ትዕግስቴ ካለቀ በኋላ ምን እንደማደርግ አታውቁም። ተውኝ ብያለሁ፣ ተውኝ።
የኔ ፍቅር አንድ ልጅ እንድትወልድልኝ እፈልጋለሁ።
ምን አይነት ባለጌና ጋጠወጥ ነሽ!
ይቅርብኝ የኔ ውድ፣ አውቆ ሊያሳስቱ ነው።
እባክሽ ባልሽ የሚሳሳት አይነት ሰው አይደለም፣ ድንጋይ ነው።
ባሌ መናገር ትታችሁ ቤቱን ለቃችሁ። አይ አልወጣም የምትሉ ከሆነና ድጋሚ እንደዚህ አይነት ድፍረት እሞክራለሁ የምትሉ ከሆነ አንበሳዬን እኔው ራሴ ነኝ ፈትቼ የምለቀው። አሁን ቤቱን ለቃችሁ።
አንቺ ምን አይነት ጋጠወጥ ነሽ? አንቺ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ። ውጡ፣ ውጡ፣ ከዚህ ቤት ውጡ። ሁለተኛ እዚህ ቤት እንዳትመጡ፣ ሁለተኛ።
የኔ ፍቅር ደህና ነሽ አይደለም?
ደህና ነኝ አልኩህ እኮ የኔ ውድ፣ ለምን አታምነኝም?
ስትጮሂ እኮ በጣም ደነገጥኩኝ።
ሆዴን ሲነኩኝ ጊዜ የጎዱኝ ስለመሰለኝ ጭንቀት እኮ ነው ያስጮኸኝ።
ካልሆነ ሆስፒታል ሂደን ትታየዋለሽ እንዴ? ምን ያስቅሻል?
የግድ ታመም ያስመሰልከው እኮ።
ውዴ ምን ማለት ነው?
ደህና ነኝ እያልኩ ልታምነኝ ፈቃደኛ አይደለ።
ምን ላድርግ ዘርዬ፣ ለአንቺና ለልጄ እኮ ያለኝ ስስት እኮ ነው እንደዚህ የሚያደርገኝ።
አታስብ የኔ ውድ፣ እኔም ሆንኩ ልጃችን በጥሩ ሁኔታ ላይ እንገኛለን።
እነዚህ ጋጠወጦች።
አንተም እኮ አላስተረፍካቸውም፣ ደህና አድርገን የረገጥካቸው።
እንደውም አልወጣልኝም።
ከዚህ በላይ ሁለቱንም እንደዛ መሬት ላይ ዘርረህ ረግጠሃቸው አልወጣልኝም።
ቢቻል በፒንሳ ብቆነጥጣቸው፣ በገመድ አስሬ እንዳይጥ መንገድ ለመንገድ ብጎትታቸው ደስ ይለኝ ነበር።
ያ ወንጀል ነው። ወንጀል ውስጥ ደግሞ እንድትገባብኝ አልፈልግም።
በዚህ ከቀጠሉ ማለት ነው እጄን ጠምዝዘው ማለት ወንጀል ውስጥ ይከቱኛል።
ልጃችንን ዛሬ ፈጣሪ ነው ያተረፈው።
በህይወት ዘመኔ ማለት ነው እንደነሱ የተፈታተነኝ ሰው የለም።
ቆይ ምን ብናደርግ ይሻለናል?
እኔ እንጃ አላውቅም። ራሳችንን እንዴት መጠበቅ እንዳለብን አላውቅም።
እኔ ግን በአንተ ሀሳብ ተስማምቻለሁ።
በየትኛው ሀሳብ?
ሽጉጡ እንድትገዛው እፈልጋለሁ።
እውነትሽን ነው ዘርዬ?
አዎ እውነቴን ነው ፍቅር። ቢያንስ ራሳችንን እንዴት እየጠበቀ እንደሆነ ማወቅ አለባቸው።
ወይ ጉድ! በጣም ደስ ይለኛል። ይኸውልሽ ደጋግሜ ደጋግሜ ይኸውልሽ ወስኜ የተውኩት እኮ ማለት ነው ያንቺን ቃል ለማክበር ብዬ እኮ ነው።
ልጃችንን ሰይጣን በብዙ ሲፈትነው ፈጣሪ በብዙ እያሳለፈው እዚህ ደርሰናል።
አሁን ግን ፈቃደኛ ስለሆንሽ በጣም ደስ ብሎኛል። አመሰግናለሁ የእኔ እናት።
ከዚህ በኋላ በስህተት ከአጠገቤ እንድትርቅ አልፈልግም።
እመኚኝ የኔ ፍቅር፣ ከአሁን በኋላ እንግዲህ የአንቺ ጠባቂ ነኝ። ለአንድ ደቂቃ እንኳን ካጠገብሽ አልለይም።
አምናለሁ የኔ ውድ።
ወይኔ ሙሉ፣ ቆይ ደግሞ እኔ ሙሉ አይደለሁም ባልሰራለት።
እኔ ራሱ ሌሊቱን ሙሉ ስናደድ ነው ያደርኩት።
ይሄ ውሻ እንደ ውሻ ቅጥቅጥ አድርጎ እኮ ነው ያባረረኝ።
እዩ እስኪ እዩ እስኪ አይኔን አጠፋው እኮ፣ አይኑ ይጥፋና።
እኔንስ ብትይ በቦክስ ሲለኝ እኮ ቀለበቱ ሰንጥቆኝ ነበረ።
ወይኔ ጓደኛዬ፣ ሽንፈትን ማትቀበያ ሴት ዛሬ ተሸነፍሽ።
መቼም አንሸነፍም። ለእያንዳንዷ ላደረጋት ነገር ዋጋውን ይከፍላታል።
ምን እንድናደርግ አሰብሽ?
አንድ አሪፍ ነገር አስቤያለሁ።
እንደዚህ ሆነሽ ታይተሽ እንደማትቀሪ አውቃለሁ። ይልቅ ምንድን ነው ያሰብሽው?
ወንድነቱን በሴት ላይ ሳይሆን በወንድ ላይ ነው ማሳየት ያለበት።
ባለስልጣኑን ባልሽን ልትልኪበት ነው?
ለእሱ ደግሞ የምን አባቱ ባለስልጣን ነው? ደግሞ አስታወሽኝ። ባለፊት እኮ አዋርዶኝ ነበረ።
እንዴት?
ምን ሆነሽ ነው ብሎ ባሌ አያፋጥጠኝ መሰለሽ?
እና ምን አልሽው?
ከግድግዳ ጋር ተጋጭቼ ነው አልኩት።
እሺ።
ኦ ምን እሺ ያለው መልሱ እኮ ነው በጣም እንድናደድ ያደረገኝ።
እንዴት?
እንዴ ወደፊት ስትሄጂ ወደ ኋላ እያየሽ ነው እንዴ አይለኝ መሰለሽ?
እንደዚህ ቀልደኛ ነው እንዴ?
አንቺ ሳቂ፣ ምን አለብሽ?
የምሬን ነው። ባለስልጣኖች እኮ የሚቀልዱ አይመስለኝም። የሆነ በቃ ስራቸው በሙሉ ቢሮክራሲ ይመስለኝ ነበር። ያንቺ ባል ግን ሀሳቤን በመጠኑ አስቀርቶታል።
እሱስ ያልታወቀበት ነው እባክሽ።
እንግዲህ እኔ ሁሌ ቤታቸው ስሄድ መብላት ነው መጠጣት ነው ሲጋብዘኝ ምናምን እንጂ ምንም ሲቀልድ አይቼው አላውቅም። ሁሌ እንደተኮሳተረ ነው።
በእናትሽ ተይኝ። የተናደድኩበትን ጉዳይ እንደራሳ እያደረግሽ ነው።
የተናደድንበትም ጉዳይ አንርሳዋ።
እንደውም ቆይ አንዴ።
ለማን ልትደውይ ነው?
Hello ካያብ፣ አሁን የምልክልህን ግለሰብ በምልክልህ አድራሻ ሄደህ ታገኘዋለህ። እንድትደበድብልኝ ይፈልጋለሁ። ነገርኩህ እኮ እንዲሞት አይደለም እንዲቀጣ ነው የምፈልገው። ጥሩ ትምህርት ስጥልኝ። ሌላውን ነገር ከስራ በኋላ ማውራት እንችላለን።
ልታስደበድቢ ነው እንዴ?
ማን ተደብድቦ ማን ይቀራል?
አንቺ ልጅ ግን እልህሽ ይገርመኛል።
ሽንፈትን መቼም ቢሆን መቀበል አልፈልግም። እኔ
ህይወታችሁ ውስጥ ገብተን እኮ ብዙ በጥብጠናችኋል።
ገና ከዚህ በላይ እንበጠብጣችኋለን።
ግን በቃ ብንተዋቸውስ?
ምንድን ነው ያልሽው? ሁለተኛ እንደዚህ አይነት የደከመ አስተሳሰብ ብሰማብሽ በጣም ነው የምናደድብሽ።
ማለቴ በጣም ብዙ አሰቃየናቸው።
እንዴ እኔ ለአንቺ ስንት አይነት መከራ ውስጥ ገብቼ እንተዋችሁ ስትይኝ ትንሽ አታፍሪም?
እኔ እኮ
በቃ ሸጋ፣ ሁለተኛ ከአንቺን መስማት አልፈልግም። አሁን እንሂድና የጠላቶቻችን ውድቀት እያሰብን እንዝናና።
ታዬ ታዬ፣
የኔ ፍቅር ፈለግሽኝ?
ወዴት ነው እንደዚህ በሀሳብ ጭልጥ ማለት?
ይቅርታ በሀሳብ ጭልጥ አልኩሽ አይደል?
በአካል አለህልኝ ስል በሀሳብ ጥለኸኝ መጥፋት ጀመርክ ቆይ ምንድን ነው የምታስበው?
አይደል? የሚያሳስብ ነገር ይጠፋል ብለሽ ነው እንዴ ዘርዬ?
የጋራ ጉዳያችን ላይ በጋራ እናስብበት።
አይ ዘርዬ፣ ምን የግል ጉዳይ አለኝ ብለሽ ነው?
እንደዛ ከሆነ አብረን ሆነን ጥለኸኝ አትጥፋ።
እሺ የኔ ቆንጆ፣ በጣም ይቅርታ።
ለመሆኑ ምንድን ነው እንደዚህ ያሳሰበ?
ስለ ሽጉጡ እያሰብኩ ነበርኩ።
ስለ ሽጉጡ ምንድን ነው የምታስበው?
ያው በተነጋገርነው መሰረት አዝዤዋለኝ።
ጥሩ ነዋ። ታዲያ ለምን ያዘዝከው ሰው ይዞልህ አይመጣም?
መሳሪያውን መሞከርና ሞክሮ መረከብ ነው ያለብን።
ለምን?
እጃችን ላይ ከገባ በኋላ ላይሰራ ይችላል።
እና ባይሰራ ምን አገባን? ካስፈራራል። አንተ ደግሞ
አይ ዘርዬ፣ የዋህ እኮ ነሽ። ምን ማለትሽ ነው? ሽጉጥ ይኸውልሽ ራሳችንን እንድንከላከልበት ካላደረገ ቀፎ ማለት እኮ ነው። እንደዛማ ከሆነ ውድ ዋጋ አውጥቶ ሽጉጥ ከመግዛት ይሄ በ100 ብር የሚሸጠውን artificial ኡን ሽጉጥ መግዛት አይሻልም እንዴ እናቴ?
እሱስ ልክ ነህ። እና ምን ይሻላል?
የግድ ይኸውልሽ እዛ እነሱ ጋር ሄጄ ማለት ነው የሽጉጡ መሞከሪያ ባዘጋጁ ቦታ ላይ ሞክሬ መረከብ አለብኝ።
በቃ እንደዛ ከሆነ ሂዳ።
ታዲያ እሱ እኮ ነው በጣም ያስፈራኝ።
ምኑን ያስፈራ?
ብቻሽን ጥዬ መሄዱን አልፈራም።
ግን የግድ መወሰን አለብህ።
መወሰን አቅቶኝ ነው ማሰብ ምርጫዬን ያደረግኩት።
ስለ እኔ አታስብ። ስትሄድ አካባቢውን ማንም እንደሌለ አጣርተህ ሂድ እንጂ ለእኔ ምንም እንዳታስብ።
የኔ እናት፣ እነዛ መጥፎ መጥፎ ሰዎች በዚህ አጋጣሚ ማለት ጉዳት እንዳያደርሱብሽ እኮ ፈርቼ እኮ ነው።
አይዞህ አትፍራ የኔ ምርጥ ባል።
እና ሂድ እያልሽኝ ነው እንዴ?
ላይቀርልኝ ዕዳ በጊዜ ብላለች ሴትዮዋ።
ይህ ባለጌ ምንም ታወሪው ደግሞ።
በል ሂድ የኔ ውድ።
አንቺም ውዴ ራስሽን ጠብቂ። ምንም ነገር ቢፈጠርና ራስሽን ቢከብደው ማለት ነው ወዲያውኑ ደውይልኝ። ሁሉን ነገር ጥዬ ነው የምመጣው።
ራስን ጠብቅ እንግዲህ።
በይ በቃ ቶሎ ልሂድ የኔ ቆንጆ።
እዚህ ቤት በአካል ባትኖርም መንፈስህን ጥለህ ነው የምትሄደው።
አንቺ ልጅ እኔ ሳልኖር የገዛኋቸውን መጽሐፍ ማንበብ ጀመርሽ እንዴ?
ቶሎ መሄድ ቶሎ ለመመለስ ይበጃል። ቶሎ መመለስ እኔን ለመጠበቅ ይጠቅማል።
የሆነ ፍልስፍና የሚመስል ነገር ማውራት ጀመርሽ እኮ።
ውሽ አንተ የገዛሃቸውን መጽሐፍ ማባነብ ይሄኔ የልጅ ህፃን ጨቅላ ምናምን እያልኩ ነበር የማወራው።
በቃ አንቺ አሁን mood ያዝሽ ማለት ነው።
ምን ታደርገዋለህ?
በቃ የኔ ፍቅር ደህና ዋይልሽ። ቶሎ ነው የምመለሰው። እሺ?
ራስን ጠብቅ የኔ ውድ።
በቃ በቴሌግራም ላክልኝ። የቀረውን ገንዘብን ደግሞ በ account ልክላለሁ። እሺ እሺ።
እና አገኙት ማለት ነው።
ደህና አድርገው ነው ሽት ያደረጉት።
መደብደብ ያስቃል።
ለአንቺ የማያስቅሽ ትንሽም ብትሆን ፍቅር ስላለችብሽ ነው።
እና በጣም ጎዱት እንዴ?
እንዴ ምን ነው ሆስፒታል ልትወስጂ ነው እንዴ?
አልቀለድኩም።
አንቺ ምን ሆነሽ ነው? ሚስቱ ራሱ እኮ ያንቺን ያህል ቅር አላላትም።
እባክሽ እንዲጎዱት ስላልፈለኩኝ ነው።
እንግዲህ ደህና አድርገው እንዳስተማሩት ነግረውኛል። በቴሌግራም ሲልኩልኝ forward አድርጌ ልክልሻለሁ።
ግን ህይወታችን ወዴት እየሄደ እንደሆነ ልብ ብለሽዋል?
እንዴት?
እኔና አንቺ ላይ ያለውን ልዩነት አልታየሽም?
ማለት?
ማንነታችን ይሄ አይደለም። አሁን ግን በቃ ተቀይረናል። ክፉ እየሆንን ነው።
የቀየረን እኮ የደረሰብን ስቃይና በደል ነው። ምንም ቢሆን ስቃይና መከራ ልብን ደንዳና ማድረጉ አይቀርም።
የኛ ግን በዛ።
እንዳይመስልሽ። ልጅሽን በሆድሽ ውስጥ እንዳለ ነው በመርዝ የገደሉት። እንደዛ በሞትና በህይወት መካከል ስታጣጥሪ ዝም ብሎ አይደል የተመለከቱሽ? የግድያ ሙከራ እንኳን ሞክረውብሽ ሆስፒታል ተኝተሽ የምታከሚበትን ገንዘብ ስጠይቃቸው እኮ ከፈለገች ለምን አትሞትም ብለው ነው የመለሱኝ። ሌላው ነገር ይቅር፣ በህይወታችን ላይ 15 ዓመታትን እንዲፈረድብንና ወጣትነታችን እስር ቤት እንድንበሰብስ ፈርደውብን ነበር እኮ።
እሱስ ልክ ነሽ።
አየሽ፣ ይሄን ሁሉ ችግር ተሸክመን እንደውም በጣም ክፉ አለመሆናችን በጣም መልካምነታችን ነው የሚያሳየው። ምንድነው ነገሩ? አንቺ ልጅ ሰሞኑን ጸጸት እየታየብሽ ነው።
ይገባኛል እኮ እኛም ያደረግናቸው ነገር በጣም ብዙ ነው። በጣም ብዙ በድለናቸዋል።
አርፈሽ ተቀመጪ ሸጋ።
ምን ነው
ደግሞ ለአንቺ ለጓደኛዬ ስል በጣም ብዙ መከራ ውስጥ እንደገባሁ ጠንቅቀሽ ታውቂያለሽ። ስለዚህ እንደዚህ አይነት የደከመ ሀሳብሽን ከአእምሮሽ ውስጥ መንጭቀሽ አውጪ።
እሺ፣ ቀጣይ ምን እንድናደርግ ነው የፈለግሽው?
በጣም ጎበዝ። አየሽ፣ እንደዚህ ስትይ ነው በጣም ደስ የሚለኝ።
ጥሩ፣ ግን ምንድን ነው ያሰብሽው?
አንድ በጣም ከባድ ውሳኔ የሚጠይቅ ጉዳይ ነው የማስበው።
ምንድን ነው እሱ?
ጽንሱን ከነእናቱ መግደል ነው ሀሳባችን።
ምን?
አዎ፣ ያንን ማድረግ አለብን።
በፍጹም በፍጹም አላደርገውም።
የግድ ማድረግ አለብን። ያሳለፍነውን መከራ የምናካክሰው ይሄንን ጉዳይ ስንፈጽም ብቻ ነው።
በቃ ይቅርብን። ሙሉ የኔ ልጅ አይደል የሞተው? ይቅርብን።
አይቀርብንም። ለሽንፈት እጄን ከምሰጥ ሞቴን እንደምመርጥ አሳምረሽ ታውቂያለሽ።
በቃ ውስብስብ ነገር ውስጥ እንገባለን። ይቅርብን።
ስሚ፣ ዝም ብለሽ አዳምጪኝ። የምንገለው እሷን ብቻ ሳይሆን ሚስትነቷንም ጭምር ነው። አየሽ፣ ልጁን ብቻ ብንገለው የእሷ ሚስትነት በቦታው ነው። ስለዚህ ነገ ደግሞ ሌላ ልጅ መውለድ ትችላለች።
ገብቶሻል? ሙሉ ሰውን እንግደል እኮ እያልሽኝ ነው።
እሷን ከገደልናት ግን ሚስትነቷንም ጭምር ነው የምንገለው። ስለዚህ አንቺ ሚስት የመሆንሽ ተስፋ ይለመልማል ማለት ነው።
ይሄ ይሆናል ብሎ ማሰብ ሞኝነት ነው።
እንዴት?
ያ ሁሉ በደል በድዬው ሚስቱ ሆናለሁ ብሎ ማሰብ እኮ ሞኝነት ነው።
እንዴ እሱም እንደበደለሽ መርሳት የለብሽም እኮ።
አንቺ ግን ሚስቱን ገለን እንዲያገባኝ ነው እንደሚፈልጊው?
ሸጋ የዋህነትሽን ተይ። እኔ መድኃኒት አጥቶሽ ልጅሽን ባያስወርዱት ኖሮ የምትወጂውን ልጅ ታቅፈሽ ነበረ።
ምንድን ነው የሆንከው?
አይዞሽ ማሪ፣ ምንም አልሆንኩም።
ምንድን ነው የሆንከው ውዴ?
ምንም አልሆንኩም። ታሰቢ። ወይኔ ታዬ፣
ምንድን ነው የሆንከው? ምን ሆነህ ነው ንገረኝ። እኔ ውዴ።
እነዛ ውሾች እነ ሸጋ በዱር እያስደበደቡኝ።
ምን ምንድን ነው የምታወራው?
አዎ ውዴ፣ ሽጉጡን ለመግዛት እየሄድኩኝ ሰዋራ ቦታ ጠብቀው ጨለማ ውስጥ በዱርዬ አስቀጠቀጡኝ።
ምንድን ነው የሚሻለን? ምን ብናደርግ ነው እሺ የሚሻለን? ለምንድን ነው ሰውን ሰይጣን ውስጥ የሚከቱት? ለምንድን ነው የማይተውን እንዴ? ለምን አይተውንም? ፈጣሪ ለምንድን ነው የጨከንክብን? ልጆችን ለምን በዚህ ልክ ትፈትናለህ?
ተይ ተይ፣ አሁን የምናማርርበት ጊዜ አይደለም። ይልቁንስ ይበልጥ የምንጠነቀቅበት ጊዜ ነው። ስለዚህ ራስሽን ጠብቂ እናቴ።
እሺ ምንድን ነው ማድረግ ያለብን?
የኔ ውድ ሽጉጡን ሞክሬ ገዝቻለሁ። ከዚህ በኋላ 100 ጊዜ ፈርቼ ከምኖር አንድ ጊዜ ገድዬ ልንገርሽ፣ የሚሆነውን መጠባበቅ ነው የሚበጀው።
ምን? እንደዛማ አታደርግም።
ምን እያልሽ ነው? እያየሽ አይደል የቤቱን ስቃይ? ከዚህ በላይ ምን እንዲመጣ ነው የምትፈልጊው?
ቢሆንም ሽጉጡን እንድታስፈራራበት ነው እንጂ እንድትገል አልፈልግም።
እኮ ለምን?
ከገደልካቸው የኔና የልጅ ተስፋ ይሞታል።
እነዚህ ሰይጣኖች ፈርተው ይተውናል ብለሽ ታስቢያለሽ? ኧረ ሊፈነዳ ነው።
ሽጉጥ ያለው ሰው ሽጉጥ ከሌለው ሰው ይለያል። ምክንያቱም ይፈራሉ። የተናደደ ቀን ይገለናል ብለው ነው የሚያስቡት።
ነፃ ለመውጣት ይኸውልሽ መግደል ብቻ ነው መፍትሄው። ምክንያቱም በህይወቱ ተስፋ የቆረጠ ሰው ልንገርሽ መግደል ብቻ ነው የሚያስፈልገው። ይኸውልሽ በመግደል ብቻ ነው ማሸነፍ የምትችይው። ሌላ ምንም መፍትሄ የለውም።
የፈለገ ነገር ቢሆን አንተ መረጋጋት ነው ያለብህ። እንዴ አንተ እኮ ከዚህ በኋላ የልጅ አባት ነህ። በዛ ላይ የቤቱ ኃላፊነት እንዳለ አንተ ላይ ነው ያለው።
ውዴ ስለ እሱ ምንም አታስቢ፣ አይዞሽ።
ቆይ ከየት አምጥተሽው ነው?
የባሌ ነው።
እንዴ ሰጥቶሽ ነው?
አልሰጠኝም።
እና
ካስቀመጠበት ወስጄ ነው።
እኔ ግን ፈራው።
አትፍሪ።
ሙት ሙት እየሸተተኝ እንዴት አልፈራ?
ቆራጥ መሆን አለብሽ።
ቆራጥ መሆን አለብሽ አልሽ?
አዎ፣ ያለንበት ጊዜ የበቀላችን መጨረሻ ነው። ይልቁንስ ይህን ሽጉጥ መያዝ አለብሽ።
ምን ላድርግ ታዲያ? ሽጉጥ ይዘሽ እያየሁ
እንዴ ተኩሰሽ የምትገይበት ሽጉጥ መያዝ አለብሽ።
እኔ በሽጉጥ ሰው ተኩሼ ልመታ አልችልም።
የግድ ተኩሻለሽ። ስንት ችግር ውስጥ የገባሁት ለአንቺ ብዬ እኮ ነው። አይ ካልሽ ግን ሸጋ ግጭትሽ ከኔ ጋር ነው የሚሆነው።
ሲተኩስ ድምፅ ያወጣል። ስለዚህ መያዛችን አይቀርም።
ጀግና እንኳን አይደለም እስራትን ሞትን አይፈራም።
እኔ ግን እንኳን ሞትን እስራትን እፈራለሁ።
አትፍሪ፣ ብንታሰርም በሳምንት እንወጣለን።
ቆይሽ ዋስትናችን ምንድን ነው?
ባለስልጣኑ ባሌ የማንም ጎፈር ያበጥራል። ያዥ ይሄንን። ምንም የሚያስፈራ ነገር የለም።
የኔ ውድ ቀሰቀስኩሽ አይደል?
ስንት ሰዓት ሆነ?
4 ሰዓት ሆኗል።
እረፍቷል እባክህ።
አዎ ዛሬ ብዙ ተኛን።
ማታ በጭንቀት ሳስብ ብዙ አልተኛውም። ሊነጋጋ ሲል ነው እንቅልፍ የወሰደኝ። አስጨነቅኩ አይደል?
አይዞሽ የኔ ፍቅር፣ ሁሉም ነገር ይስተካከላል። አትጨነቂ።
ህይወቴ ውስጥ በደስታ ፋንታ ስጋት እየወረሰኝ ነው ያለው።
አየሽ ውዴ፣ ለልጃችን ሲባል ምንም ነገር መረበሽ የለብሽም። በተቻለሽ መጠን ደስተኛ መሆን አለብሽ። ይኸውልሽ አንቺ ስትጨነቂ ልጃችን ይጨነቃል፣ ስትስቂ ደግሞ ደስተኛ ይሆናል። ለዚያ ነው ውዴ ሁልጊዜ እንድትደሰችብኝ ግፊት የማደርገው።
ምን አባቴ ላድርግ? ግራ ገባኝ እኮ።
አይዞሽ ውዴ፣ ሁሉም ነገር እንወጣዋለን።
ሰው እንዴት በገዛ ፈቃዱ ባመጣት አንዲት ተራ ሰራተኛ እንደዚህ ይሰቃያል?
ጥሎብን ነው ውዴ። ሴጣን መምጫው አይታወቅ። እኛን ሲፈትነን በሰራተኛ መጣብን።
ልጄ ወንድም ይሁን ሴት ስሟን መሬት ነው የምላት።
ለምን?
ልጃችን ሳይወለድ ብዙ ግፍ አይቷል። መሬት ደግሞ እንደምናውቀው ብዙ ግፎችን የምታስተናግድ ፕላኔት ነች።
እንዴት?
ብዙዎች ይቆፍሯታል፣ ብዙዎች ደኗን ያቃጥላሉ፣ ብዙዎች ይረግጧታል፣ ብዙዎች ደም ያፈሳሉ። ይህን ሁሉ ግን ትችለዋለች። ታዲያ የልጃችንን ጥንካሬ ለመግለጽ መሬት ጥሩ ስያሜ ይመስላል።
ልክ ነሽ ውዴ። ዋናው ብቻ ልጃችን በሰላም ይምጣ።
ነገ እንድናደርገው እፈልጋለሁ።
ነገ ማለት ምሽት ላይ ማለት ነው?
ምንም ምሽት ማጠበቅ ያስፈልጋል
እንዴ? ማለት
ቀን ላይ ማድረግ እንችላለን።
ግድያ በቀን
ከጧት ጀምረን ቤቱ አቅራቢያ ሆነን እንከታተለዋለን።
እንዴ? ለምን?
ታዬ ከቤት የሚወጣበትን ሰዓት ጠብቀን እሱ ሲወጣ እኛ እንገባለን ወደ ውስጥ።
ከዛስ?
ከዛማ እንዴት ነሽ ደህና ነሽ ብለናት በልተን ጠጥተን እንወጣለን።
እየቀለድኩ አይደለም።
እንዴ እየቀለድኩ አይደለም ትላለች እንዴ? ጥይት ነው አጠጥተናት የምንወጣው።
በማለዳ አዲስ አበባ ገባሁ። ጉዞዬንም ልጄ ወዳለችበት ጥቁር አንበሳ ሆስፒታል አቀናሁ። በጥቁር አንበሳ ሆስፒታልም የካንሰር ህሙማን በሚተኙበት ክፍል ውስጥ ሆኜ ልጄ ተኝታ አገኘኋት። እጅግ ከስታ ሌላ ሰው መስላ አየኋት። ደነገጥኩ። ዓይኔን ያየውን ማመን አልቻለም። ግን እምነቴ ሊፈተን እንደሆነ ሲገባኝ ወዲያው ልጄን ስሜ ልጠጋ ስል ፌቨን በቃኝ አስወጭኝ አለች። የመጨረሻም የመጀመሪያም የሰማሁት ቃሏ ይህ ነበር።
በቃ ተወኝ ውድ፣ እየገባኝ አይደለም።
ምን የኔ ፍቅር ችግር አለ እንዴ?
በቃ ደስ እያለኝ አይደለም።
ፈታ እንዲያደርግሽ ብዬ እኮ ነው የማነብልሽ።
እንደውም የበለጠ እያስጨነቀኝ ነው ያለው።
ምን የኔ ፍቅር፣ እኔ ከጎንሽ አይደለሁ እንዴ? እኔ እኮ የአንቺ ጠባቂ ወታደር ነኝ።
እንግባ።
ተኛ ማለትሽ ነው?
አይሻል?
እሺ ከተነሽ።
እወጋሻለሁ፣ እወጋሻለሁ፣ እወጋሻለሁ። ምን አባሽ ከኔ ልታመልጪ አሁን አገኘሁሽ።
እንዳትወጊ።
እወጋሻለሁ፣ እወጋሻለሁ፣ እወጋሻለሁ። ልጅሽን ነው የማወጣልሽ። ልጅሽን ነው የማወጣልሽ።
ዘርዬ፣ ዘርዬ፣ ዘርዬ አለሁልሽ።
ህልም አየሁ፣ መጥፎ ህልም አየሁ።
የኔ ፍቅር። ምን ሆነሽ? ህልም ህልም ይበል። ምን ሆነሽ ብዩ? አለሁልሽ፣ አጠገብሽ ነኝ እኮ። ልጃችን ደህና ነው አይደል? አይዞሽ፣ አይዞሽ፣ አይዞሽ እናቴ፣ አለሁልሽ፣ አለሁልሽ፣ አይዞሽ። እኔ አይዞሽ፣ አለሁልሽ እኮ፣ አጠገብሽ እኮ ነኝ።
በጣም ያስፈራል። ምን ያየሁት?
በቃ አይዞሽ፣ አይዞሽ፣ በቃ አይዞሽ፣ ተረጋጊ፣ ተረጋጊ። በቃ አለሁልሽ፣ አለሁልሽ። ማንም አይነካሽም። እሺ፣ ማንም። ከአሁን በኋላ እኮ አንቺ ጠባቂ ነኝ። እሺ፣ አይዞሽ። እሺ፣ እነዛ ባለጌዎች ናቸው አይደል? አይዞሽ፣ አይዞሽማ፣ አይዞሽ፣ በቃ አይዞሽ። ነይ ትንሽ ተኝት በይ። ቀደም እሺ፣ በጎን ተኝ፣ በጎን። አለሁልሽ ዘርዬ፣ አለሁልሽ። እሺ፣ ከጎንሽ ነኝ እኮ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አለሁልሽ። ተኝ፣ ትንሽ አለሁልሽ። እኔ እኮ አንቺን ነው የምጠብቀው። እሺ፣ አለሁልሽ፣ ከጎንሽ ነኝ። ማንም አይነካሽም። እሺ።
እንዴት እንደሚያስፈራ እኮ አባቴ።
አይዞሽ፣ አይዞሽ፣ በቃ አይዞሽ፣ አይዞሽ፣ አይዞሽ።
እንዴት እንደሚዘገንን።
እሺ፣ በቃ ተኝ፣ ተኝ።
እሺ ታዲያ አሁን የት ሄደ ነው የሚባለው?
የትም አባቱ አያመልጠንም። እዚቹ ቀኑን ሙሉ ቆመን እንጠብቀዋለን።
ቆይ እሺ አውቆብን ቢሆንስ?
ምንም የሚያውቅብን ነገር የለም። አትጨነቂ።
ወይኔ ሸጋ፣
ምንም እንዳታስቢ። ቀኑን ሙሉ እዚህ እንጠብቀዋለን። እንሰራላቸዋለን። ዛሬ መጨረሻችን ነው።
እኔ እኮ በጣም ነው የገረመኝ።
እንዴት?
እንዴት አይገርመኝም? አንቺ ሰውየው የለም፣ የት ሄዶ ነው?
አሁን እዚሁ ፊት ለፊት እናገኘዋለን።
ወይኔ ሸጋ፣ እንደዚህ መጫወቻ የሚልቅን
እኛን እንደተጫወተብን እሱን እንጫወትበታለን።
ወይኔ እኔ የሚያሳዝነኝ የልጄ ነገር ነው።
የአንቺን ልጅ እንደነጠቁ የእነሱንም ልጅ እንነጥቃቸዋለን።
እውነት ብለሻል ጓደኛዬ፣ እውነት ብለሻል።
ምንም አታስቢ፣ እንበቀላቸዋለን።
ቀን ለማታ ቀን ለማታ ሁሌ ስለ ልጄ እንዳስብ ሁሌ ጊዜ ምን አለ ልጄ በኖረ እያልኩ ወይኔ
የእነሱንም ልጅ እንቀጥፈዋለን። ምንም አታስቢ ጓደኛዬ። አንቺን እንደዚህ እንዳሰቃዩሽ መቼም ቢሆን አይቀራም።
ወይኔ
አይዞሽ፣ ምንም አታስቢ።
እሺ አሁን ቆይ የት አባቱ ሄደ ነው የሚባለው? የለም እኮ እስካሁን ድረስ።
እሱ ልክ እንደወጣን ገብተን እሷን ምን እንደምናደርጋት ብቻ አስቢ።
እንዲህ ስጥ ነው የማደርጋት።
ሆዷን ነው ቀደን ልጁን የምናወጣው።
ሆዷን ብቻ እሷንም ነው የምንላት። ወይኔ በጣም ነው የሚገርመኝ በእውነት።
አሁን እዚህ እንደምንጠብቀው ብቻ ማወቅ የለበትም።
አዎ የሆነ የሚመሽ ቦታ ለቤታቸው ቅርብ የሆነ ቦታ ለምን አንሄድም?
እዛው በራቸው ጋር የምንጠብቃቸው፣ እዛው በራቸው ላይ ቁጭ ብለን እንጠብቃቸዋለን ቀን ሙሉ።
እና በዚህ በኩል እንታጠፍ ወይስ
አሁን ሰፈራቸው እየገባ ነው።
እዚህ
አንቺ ብቻ ምንም እንዳትፈሪ፣ ምንም እንዳታስቢ፣ እሺ? ምንም እንዳትፈሪ፣ ምንም ነገር እንዳትጨነቂ። ሁሉን ነገር በጥንቃቄ ነው የምናደርገው። አይዞሽ።
ወይኔ
ወይኔ ውድ፣ ምንድን ነው? ምን ሆንሽ? ሰላም አይደለም እንዴ?
አይ ደህና።
ትንሽ ውጋት ቢጤ ነው።
እስኪ እኔ በቃ ተቀመጭ፣ መንቀሳቀሱ ይበቃሻል።
እሺ።
ነይ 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 እናቴ፣ ነይማ ቁጭ በይ። አይዞሽ፣ ቀስ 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 ቀስ፣ አይዞሽ አይዞሽ እናቴ፣ አይዞሽ አይዞሽ።
እሺ።
እሺ፣ በርታ በይልኝ፣ በርታ በይልኝ እናቴ፣ አይዞሽ። እሺ፣ እየመጣ ነው መኪናው። እሺ እሺ፣ እየመጣ ነው። እሺ በቃ እሺ፣ እኔ እናት አይዞሽ፣ እኔ ነኝ አለሁልሽ፣ ከጎንሽ። እሺ፣ ከጎንሽ አለሁ አለሁ።
ወይኔ።
እሺ አይዞሽ። Hello፣ የት ነህ?
እንዴ ምንድነው ነገሩ?
ምንም አላውቅም አላውቅም። አይቶኛል መሰለኝ።
እንዴ እየተንቀሳቀሱ እኮ ነው። ምንድነው የምናደርገው? እሺ
እንከተላቸዋለን።
ወይኔ
ሲመስለኝ ወደ ሆስፒታል እየሄዱ ነው። መውለጃ ሳይደርስ አይቀርም።
Hello፣
እየተከታተልን ነው።
ቆይ ምንድን ነው ግን የምትሉኝ?
እናትህ ሆድ ብትገባ መቼም አታመልጠኝም።
ተውኝ ተውኝ ብያለሁ፣ ግን ተውኝ፣ ክፉ አታናግሩኝ።
እንቀድመሃለን።
ቆይ ለምን ግን ፈጣሪ አትፈሩ? አንዴ አቁመው፣ አንዴ አቁመው።
ምን ተፈጠረ?
እናቴ እነ ሸጋ መኪና አደጋ ደረሰባቸው።
ምን?
በቃ ወደ ሆስፒታል እንሂድ።
እና ጥለናቸው እንሂድ እያልክ ነው?
ፍቅር፣ አንቺን ሆስፒታል ማድረስ አለብኝ።
እነሱ መሄድ አለባቸው።
ይኸውልሽ እናቴ ብዙ ሰው ከቧቸዋል። ይኸውልሽ ሆስፒታል ያደርሷቸዋል። እኛ እንሂድ።
ቢሆንም መሄድ አለብን።
ምን ማለትሽ ነው? ጠላቶቻችን እኮ ናቸው።
ጠላቶቻችሁን እንደ ራሳችሁ ውደዱ ነው የሚለው ቃሉ።
እባክሽ ዘርዬ ስለምንሽ።
ደህና ነኝ። ፈጣሪ ነፍሳቸውን በእኛ መልኩ ለማዳን ይሆናል። ይህንን በአይናችን ያሳያል። እባክህ ታዬ ተባበራቸው።
መሬት መሬት መሬት፣ አይዞሽ አይዞሽ፣ በቃ አይዞሽ የኔ መሬት መሬት መሬት። ያንተ ይኸውልህ ያንተ እናትህ መሬት ብላለች። እንደ መሬቱና እንዴ።
አቤት፣ ማን ልበል?
መግባት ትፈቅጂልኛለሽ?
ለምን መጣሽ ሸጋ?
ጓደኛዬን በሞት አጥቻታለሁ። ስለተጸጸትኩ ይቅርታ ለመጠየቅ ነው።
እኛና አንቺ ምንም ይቅርታ የሚያባብል ቅርበት የለንም። በቃ ቀጥ ሂጂ።
ቆይ አባቴ ተረጋጋ፣ እናውራት።
ጓደኛ በሁለት መንገድ ይመጣል። አንድም በመልካም አንድም በክፉ። ለአንዳንዱ ጓደኛው መጥፊያ ይሆናል፣ ለአንዳንዱ ደግሞ መዳኛ ይሆናል። እድል ጥሎኝ ጓደኛዬ ከመዳኛዬ ሳይሆን ከመጥፊያዬ ጣለኝ። እኔ የእናንተን ህይወት ለማጥፋት ስሯሯጥ እናንተ የኔን ህይወት አዳናችሁልኝ። እባካችሁን ይቅር በሉ።
ስለ ጓደኛሽ ሞት በጣም አዝናለሁ። አንቺም ስለደረሰብሽ የአካል ጉዳት በጣም አዝኛለሁ።
እባካችሁን።
የኃጢአት ማጠቢያው ንስሐ ነው። የንስሐ መነሻ ደግሞ ጸጸት ነው። አንቺ ተጸጽተሻል፣ እኛም ይቅር ብለንሻል። የጓደኛሽን ነፍስ ፈጣሪ በገነት ያኖረው። ይቅርታ ባላደርግልሽ ልቤ ሲሸበር የሚኖረው የኔ ነው። ይቅርታ ማድረግ ለራሴ ለራሴ ብዬ ነው ይቅርታ ያደረኩልሽ።
አሁንም አንቺ መልካም ሰው ነሽ። ህይወቴን ከማዳን ባሻገር ህይወትሽን ላጠፋ የነበርኩት እኔን ይቅር ብለሽኛል። ከዚህ በኋላ ወደ ህይወታችሁ ተመልሼ አልመጣም። ወደ ክፍለ ሀገር ተመልሼ ከቤተሰቦቼ ጋር ለመኖር ወስኛለሁ። የመጣሁትም ይቅርታ ለማለት እና ለስንብት ነው። እባካችሁን ይቅር በሉ።
አይዞሽ፣ ተነሽ፣ በቃ ተነሽ። ይቅርታ አድርጌልሻለሁ። እሺ ተነሽ፣ በቃ አይዞሽ፣ አይዞሽ፣ ተነሽ። እንደዚህ መሆን እኮ አይጠበቅብሽም። በቃ አይዞሽ፣ አይዞሽ።
እባካችሁን ይቅር በሉ፣ ይቅር በይኝ።
እኔ ይቅር ብዬሻለሁ። እሺ የበደላችሁን ይቅር በሉ ይላል። ስለዚህ ጠላቶቻችሁን እንደራሳችሁ ውደዱ ይላል።
እኔ ከዚህ በኋላ ተስፋ የለኝም።
አይዞሽ፣ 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 አይዞሽ።
ወደ ክፍለ ሀገር እመለሳለሁ።
በቃ የእኔ እናት እኛ ይቅር ብለንሻል። እሺ አይዞሽ፣ አይዞሽ፣ አይዞሽ።
ይቅር በሉ።